አሳልፎ ሰጥቶት እንደወጣ፣ በተለይ ጉቦ አልሰጠኝም በማለት ለ2 ዓመታት ያህል ካሰሩ በኋላ እንደውም ጭራሽ ለአይሁዳውያኖች ሁሉ አዳልቶ እዛው ባለበት ትቶት እንደወጣ ተመልክተን ነበር። ትናንት ያቆምነው። ምን ይፈጠራል የሚለውን እንመልከት። ፊስጦስም ወደ ቂሳሪያ ደርሶ 3 ቀን ሰነበተ። ከተቀየረ በኋላ 3 ቀን እረፍት አረገ፣ ሀገሩን እስከሚላመድ ምናምን ነገር ማለት ነው። ከዚያም በኋላ ወደ ኢየሩሳሌም ወጣ። ሊቀ ካህናት የአይሁድ ሽማግሌዎችም ከበቡትና የጳውሎስን ነገር ነገሩት። ኧረ አንድ ጳውሎስ የሚባል ሀገሪቷን ሲያውክ የነበረ፣ አንተ በተሾምክበት በዛች እርሱ ታስሯል። በተለይ የቀድሞ ፊልክስ የሚባለው እሱ አስሮት ነበረ ምናምን ብለው ነገሩት ማለት ነው። እና በዛ እስር ቤት ነው ያለው እና አስጠራልንና እንዲፈረድልን እንፈልጋለን ብለው ጠየቁ። ልኮም ወደ ኢየሩሳሌም አደባባይ እንዲያስመጣውና እንዲሰጣቸው ለመኑት። በቃ ስጠን አሳልፈህ፣ ምክንያቱም ከኢየሩሳሌም አሽሽተው ስለነበረ መጀመሪያ ታስታውሳላችሁ፣ ፊልክስ ማለት ነው። እነርሱ ግን ወደዚያ ሄደው በመንገድ ሸምቀው ሊገሉት ፈልገው ነው። 2 ዓመት ሙሉ እንኳን አልረሱትም። በመንገድ ሸምቀው ለመግደል ፈለጉ ማለት ነው። ፊስጦስም ጳውሎስን በቂሳሪያ እንደሚጠብቁት እርሱም ራሱ ወደዚያ በቶሎ እንደሚሄድ መለሰላቸው። እዛው አለ፣ በቃ እዛው እንገናኝ፣ ቂሳሪያ እንገናኝ አላቸው። አይሁድም ከመካከላችሁ የሚችሉ ካሉ ከከሰሳችሁት ከዚያ ሰው ጋር እንዲከራከሩ ከእኔ ጋር ይውረዱ አላቸው። ወደዚህማ አላመጣው፣ እናንተ ከፈለጋችሁ ይከላከሉለት ዘንድ ይከራከሩት ዘንድ የምትፈልጉ ከሆነ ከእኔ ጋር ኑ በማለት ነገራቸው። 8 ወይም 10 ቀን በእነርሱ ዘንድ ከሰነበተ በኋላ ኢየሩሳሌም ማለት ነው፣ ወደ ቂሳሪያ ተመልሶ ሄደ። በማግስቱም በፍርድ ወንበር ተቀምጦ ጳውሎስን እንዲያመጡት አዘዛቸው። ጳውሎስን በቀረበ ጊዜ ከኢየሩሳሌም የወረዱ አይሁድ ከበው ቆሙ። ሊረቱት በማይችሉበት ብዙና ከባድ ክስ ከሰሱት። ሊረቱት በማይችሉበትም ብዙ ከባድ ክስ ከሰሱት። ለምሳሌ ከሚከሱት ክሶች መካከል ሳይገረዙ ቤተ መቅደስ እንዲገቡ ማድረግ፣ የሙሴን ሕግ መሻር፣ ክርስቶስን በከሰሱት ክስ በጠቅላላ ጳውሎስን ከሰሱት። ጳውሎስም ሲመልስ በአይሁድ ሕግ ላይ ቢሆን፣ በቤተ መቅደስም ላይ ቢሆን፣ በቄሳርም ላይ ቢሆን አንዳች የበደልኩት ነገር ምን አለ አላቸው። ምንም የለም የበደልኩት። ቄሳርን አልተናገርኩ፣ ሊቀ ካህኑን አልተናገርኩ፣ ቤተ መቅደሷን ሕግ አልተናገርኩ፣ የኦሪትን ሕግ አልሻርኩ። ስለዚህ ለምንድን ነው የምትከሱኝ ብሎ ጠይቃቸው። ፊስጦስ ግን አይሁድ እንዲያመሰግኑት ወዶ ጳውሎስን፣ አይሁዳኖች እንዲያመሰግኑት ወዶ ጳውሎስን ወደ ኢየሩሳሌም ወጥተህ ስለዚህ ነገር በዚያ ከኔ ጋር ዘንድ ልትከራከር ትሻለህ አለው። አይሁዳኖች እንዲወዱት ማለት ነው። ስለዚህ ጳውሎስ ላይ ያለ ምክንያት ጳውሎስን ወደ ኢየሩሳሌም ሊወስደው ፈለገ። ጳውሎስ መልሶ እንዲህ አለው፣ እኔ ወደ ቄሳር ዙፋን ችሎት እቀርባለሁ፣ ፍርዴም በዛ ሊታይልኝ ይገባል አለ። ቄሳር ማለት ሮም ነው ያለው። አስቀድሞ በዚህ ክፍል ውስጥ አይታችሁት ከነበረ ጌታችን ኢየሱስ ክርስቶስ አንድ ነገር ብሎት ነበረ። ምን ነበረ ያለው ቃል? እስኪ ጻፉልኝ። ጌታችን ኢየሱስ ክርስቶስ ጳውሎስን አንድ ቃል ብሎት ነበረ። ምን ነበረ? የመጀመሪያዋ ቃል ጻፏት እስኪ ሁላችሁ ቶሎ ቶሎ የፈጠነ፣ ዛሬ መፍጠን አለብን። በጣም አሪፍ። አትናሲያ ጽና፣ በትክክል የንስሐ መርከብ ጽና፣ ጽና። በዚህ በኢየሩሳሌም አደባባይ እንደመሰከርክልኝ ሁሉ ደግሞ በምን በሮማ አደባባይ ትመሰክርልኛለህና ጽና ብለውት ነበረ ጌታችን ኢየሱስ ክርስቶስ። ስለዚህ ጳውሎስም ጥያቄ አቀረበ። አይ እኔ ወደ ኢየሩሳሌም አልመለስም፣ ፍርዴ ሊታይ የሚገባው በማን ፊት ነው አለ? በቄሳር ፊት ነው አለ። እኔ ወደ ቄሳር ዙፋን ችሎት እቀርባለሁ፣ ፍርዴም በዛ ሊታይልኝ ይገባል አለ። በአይሁድም ላይ የበደልኩት በደል እንደሌለኝ ከሰው ሁሉ ይልቅ አንተ ራስህ ታውቃለህ አለ። አንተ አይሁድን እንዳልበደልኩ ታውቃለህ። ከበደልኩ ወይም ለሞት የሚያበቃኝ የሰራሁት ክፉ ስራ ካለ ሞት አይፈረድብኝ አልልም። የበደልኩት ነገር ካለ ምን ፍረድብኝ፣ ሞት ይፈረድብኝ። ነገር ግን እንደዚህ በደል የሌለብኝ በከንቱ የሚከሱኝ ከሆነ ለእነርሱ አሳልፎ ሊሰጠኝ ለማን ይቻለዋል አለ። ማን ይችላል አሳልፎ ሊሰጠኝ? እነሱ ምንም በደል የሌለብኝ ከሆነ፣ ማያስፈርድብኝ፣ ሞት ማያስፈርድብኝ ከሆነ ለምን ትሰጠኛለህ? እኔ ወደ ቄሳር ይግባኝ ብያለሁ፣ ይግባኝ ጠይቄያለሁ ወደ ቄሳር። ከዚህም በኋላ ፊስጦስ ከአማካሪዎቹ ጋር ተማክሮ ለብቻ ዞር አድርጎ ተማከረ። ወደ ቄሳር ይግባኝ ካለ ወደ ቄሳር ትሄዳለህ አለ። በቃ ይግባኝ ያልከው ወደ ቄሳር ነው፣ ሰው ወደ ቄሳር ትሄዳለህ ተባለ። ስለዚህ ወደ ኢየሩሳሌም ትመለሳለህ የሚለው ፍርድ ሰው ተሻረ ማለት ነው።
ከጥቂት ቀን በኋላ ንጉሥ አግሪጳና በርኒቄ ወደ ቂሳሪያ ወርደው ፊስጦስን ተገናኙት። እነዚህ ግዛት ላይ ያሉ ባለስልጣናቶች ናቸው። በእርሱ ዘንድ ብዙ ቀን ከቆዩ በኋላ ፊስጦስ የጳውሎስ ነገር ለንጉሥ ነገረው። እንዲህም አለው፣ ፊልክስ በእስር ቤት ትቶት የሄደ አንድ እስረኛ ሰው በዚህ አለ። በኢየሩሳሌም ሳለሁ ሊቀ ካህናትን አይሁድ ሽማግሌዎችን ወደ እኔ መጥተው እንድፈርድበት ለመኑኝ። እኔም ተከሳሹ በከሳሹ ፊት ሳቆመው ለተከሰሰበት ምላሽ ይሰጥ ዘንድ ፈንታ ሳገኝ ማንም ቢሆን አሳልፎ መስጠት የሮማውያን ሕግ አይደለም ብዬ መለስኩላቸው። ስለዚህ በሮም ሕግ ሮማውያንን አሳልፎ መስጠት አይቻልም። እሱ ደግሞ ሮማዊ ነው። ከዚህም በኋላ በዚህ በተሰበሰቡ ጊዜ ሳልዘገይ በማለዳ በፍርድ ወንበር ተቀምጬ ያን ሰው እንዲያመጡት አዘዝኩ። የከሰሱትም በቆሙ ጊዜ እኔ እንዳሰብኩት በከሰሱት ክስ የሰራው ምንም ነገር አላገኘሁበትም። ስለ ሃይማኖታቸው ከሆነ ክርክር ስለሞተው ጳውሎስም ግን ሕያው ነው ስለሚለው ስለ ኢየሱስ ከሆነ ክርክር በቀር ስለ ክርክራቸው ወይም የማደርገው አጥቼ ጳውሎስን ወደ ኢየሩሳሌም ሄደህ በዛ ልትከራከር ትወዳለህ ወይ አልኩት። ስለዚህ የሁለቱ አለመግባባት በበደል ላይ የተመረኮዘ ሳይሆን ጳውሎስ የሚለው ጌታችን ኢየሱስ ክርስቶስ ከሙታን ተነስቷል ነው። እነሱ ደግሞ የሚሉት እንዴት ተነሳ ትለናለህ ነው። ስለዚህ ከዚህ ክርክር ውጪ ሌላ የበደለው ነገር አላገኘሁበትም። ስለዚህ ይህን ነገር ትከራከር ዘንድ ወደ ኢየሩሳሌም ትመለሳለህ ወይ አልኩት። ጳውሎስ ግን እምቢ ብሎ እንዲድን ወደ ቄሳር ይግባኝ አለ። ከዚህ በኋላ ወደ ቄሳር እስክልክ ድረስ እንዲጠብቁት አዘዝኩ። አግሪጳም ፊስጦስን እንደዚህ አለው፣ እኔም ያን ሰው ልሰማው እወዳለሁ አለ። እስኪ እኔ ራሱ ይህ ሰው ምን እያለ እንደሆነ መስማት እፈልጋለሁ አለ። ፊስጦስም እንግዲያስ እንደዛ ከሆነ ፍቃድ ከሆነ ነገ ጠዋት ይቅረብና ትሰማዋለህ ካለው ማለት ነው። እዛው ቂሳሪያ ውስጥ ለሶስተኛ ጊዜ በአደባባይ ሊጠየቅ ጳውሎስ ቀን ተቆረጠ ማለት ነው። በማግስቱ አግሪጳ ንጉስ ነው፣ በርኒቄን በብዙ ግርማ መጡ። በብዙ ግርማ ማለት በንግስና ግርማ፣ በንጉስ ደረጃ ከመሳፍንቱ ከከተማው ታላላቅ ሰዎች ጋር ወደ ፍርድ ቤት ገቡ። አስቡት የዚህን ቀን በውጭና በውስጥ ፍርድ ቤቱ ምን ያህል ተጨናንቆ እንደነበረ። ፊስጦስም እንዲህ አለ፣ ንጉሥ አግሪጳ ሆይ፣ እናንተም ከእኛ ጋር ያላችሁ ወንድሞች ሁላችሁ ስሙ። አይሁድ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው በኢየሩሳሌም ሆነ በዚህ እየጮሁ ይለምኑኝ ዘንድ የምታዩት ሰው ይኸውና፣ ይህ ሰው ይገደል ዘንድ ይሞት ዘንድ አይሁዳኖች እየጮሁ እየለመኑኝ ነው ያሉት። እኔ ግን ለሞት የሚያደርሰው በደል እንዳልሰራ እጅግ መርምሬዋለሁ። እኔ በራሴ ስመረምረው ይሄ ሰው ለሞት የሚያበቃው ነገር ምንም ነገር አላገኘሁበትም። እኔ ግን ለሞት የሚያደርሰው በደል አላገኘሁበትም። እርሱም ራሱ ወደ ቄሳር ይግባኝ ማለትን ስለወደደ እንግዲህ ልልከው ቆርጫለሁ አላቸው። ነገር ግን ስለ እርሱ ወደ ጌታ የምጽፈው የታወቀ ነገር የለኝም። ምን ብዬ ነው የምጽፈው? ወደ ቄሳር ስልከው ምን ብዬ ልጻፍ? ስለዚህ ከተመረመረ በኋላ የምጽፈውን አገኝ ዘንድ ወደ እናንተ ይልቁንም ንጉሥ አግሪጳ ሆይ ወደ አንተ አመጣሁት አለ። አሁን ይሄን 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 ስላለን ለአንተ ልከንልሃል ብለን ለማለት እንኳን ስላላገኘው እስኪ በድጋሚ መርመር ብዬ በእናንተ ፊት አቆምኩት አለ። የበደሉ ደብዳቤ ሳይኖር እስረኛ ወደ ንጉሥ መላክ አይገባምና ለእኔም ነገሩም ሆነ አስሮ መላኩ አስቸግሮኛል። አስረው ዘንድ ይፍረድበት ብዬ ልክ ዘንድ በዚህ ሰው ላይ ምንም ነገር አላገኘውም ብለው የክሱ ሁኔታና ጳውሎስ ራሱ ተከሶ የቀረበበት ጉዳይ ለያዥ ለገናዥ አስቸጋሪ መሆኑን እንግዲህ ተናገረ ማለት ነው። ስለዚህ ንጉሱ እነዚህ ሁሉ በትልልቅ ባለስልጣናት፣ ጠበቆች፣ ዳኞች፣ ተከራካሪዎች፣ ጸሐፍቶች ምናምን ሁሉ ቂሳሪያ ባለችው ፍርድ ቤት በከፍተኛ ደረጃ ነገሩ ሊመረመር ቆመው ታሪኩ ምዕራፍ 25 ላይ ይጨርሳል ማለት ነው። ሉቃስ ምዕራፍ 25ን እስከዚች ጻፋት። ምዕራፍ 26 ከመግባታችን በፊት ቀሲስ ምዕራፍ 25 ላይ እንደው የዘለልኩት ነገር ካለ ወይ ደግሞ ተናግሬው መጽናት ያለበት ነገር ካለ ቀሲስ 25 ላይ አጽኑትና ወደ 26 እንዘላለን። ከስር ያላችሁ እህት ወንድሞቻችን በጠቅላላ share ና tap ኡን በደንብ ከፍ አድርጉት። ይቀጥሉ ቀሲስ።
ምንም አዳምዬ፣ ምንም ምንም፣ ወደፊት እንቀጥል።
እንደው እንድናየው የሚፈልጉት ነገር ካለ እንደው እንዲጸና የሚፈልጉት።
ምንም ምለው የለኝም። ቃለ ሕይወት ያሰማልን።
እሺ አባታችን፣ ምዕራፍ 26። ሁላችሁም መጽሐፍ ቅዱስ የያዛችሁ እየተከታተላችሁ፣ መጽሐፍ ቅዱስ የሌላችሁ ደግሞ ከስር ደጉ ሳምራዊ እንዲሁም ምህረታብ ሌሎችም እህቶች እየጻፉላችሁ ነው እያነበባችሁ። ምዕራፍ 26። አግሪጳ የምንለው ንጉሱ ነው። ጳውሎስን ስለ ራስህ ትናገር ዘንድ ፈቅደንልሃል አለው ማለት ነው። እስኪ።
ስለ አንተ ንገረን፣ ምንድን ነው ብሎ ንጉሱ ጠየቀው። ከዚህም በኋላ ጳውሎስ እጁን አነሳና ይነግራቸው ጀመረ። እንዲህ ማለት እጁን አነሳ ማለት ሰላምታ ሰጥቶ ማለት ነው፣ አክብሮ እንዲህ አለ። ንጉሥ አግሪጳ ሆይ፣ አይሁድ እኔን ስለከሰሱበት ነገር ሁሉ ዛሬ በአንተ ዳኝነት እከራከር ዘንድ ስለተገባኝ ራሴን እንደተመሰገነ አድርጌ ቆጥረዋለሁ። የተመሰገነ ነው በአንተ ፊት መከራከሬ። የአይሁድን ጠባያቸውን ክርክራቸውን አጥብቀህ ታውቃለህና ታግሰህ ታዳምጠኝ ዘንድ እለምንሃለሁ አለ። አይሁዳውያኖች እርግጠኛ ነኝ አሁን ይህን ቃል እንኳን እየተናገርኩኝ አንድ አይሁዳዊ ኖሮ ቢሆንና እኔ አሁን እስራኤል ውስጥ ብሆን ኖሮ በቀጥታ በድንጋይ ወግረው እንደሚገሉኝ እርግጠኛ ነኝ። አሁን ከዚህ በኋላ ለምናገረው ቃል ማለት ነው። አይሁዳውያኖች ለዓላማቸው ከሆነ ምንም ነገር ቢሆን ዋሽተው እስከ ማስገደል ይደርሳሉ። ለዓላማቸው ከሆነ ጌታችን ኢየሱስ ክርስቶስ ላይ ያደረጉትን አይተናል። እስጢፋኖስ ላይ ያደረጉትን አይተናል። የቀደሙ ነቢያቶችን እንዴት እንዳደረጉ አይተናል። ይሄ መጽሐፍ ቅዱስ ላይ ደጋግሞ የተናገሩ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁዳውያኖችን ፈሪሳውያኖችን ምን ብሏቸው ነበረ? እናንተ የእፉኝት ልጆች ብሏቸው ነበር። እናንተ የእፉኝት ልጆች ማለት ምን ማለት ነው? እፉኝት የእባብ ዘር ሲሆን ሲጸነስ አባቱን የሚገድል፣ ማለትም ይሄ አካላዊ ግንኙነት ይሄ sexual part የምንላቸው part ኦች ላይ ሲሄድ ከሌሎቹ ፍጥረታት በተለየ መልኩ ሴቷ የምትጸንሰው በአፍ ነው። ስለዚህ የወንድየውን አባላዘር ወይም ደግሞ ዘሩ ከወጣ በኋላ ተመርዞ ይሞታል። ደግሞ ሲወለድ ደግሞ ሆድ ውስጥ ነው የሚያድገው። እንደዚህ እንደ እንቁላል ወጥቶ ምናምን አይደለም። አሳያችኋለሁ በኋላ እፉኝት ምን ማለት እንደሆነ። የእባብ ዘር ነው። በጣም አደገኛ ነው። በእሱ የተነደፈ አይቆይም። የሚያድገው ማህፀን ውስጥ ነው። እዛው አድጎ እዛው ረዝሞ ነው የሚወጣው። አወጣጡ ደግሞ ልክ እንደ ሌሎች እንደሚወለዱ ሳይሆን የእናቱን ማህፀን ቀዶ ነው የሚወጣው። እናቱንም አባቱንም ገሎ ራሱን በሕይወት የሚያኖር ማለት ነው። ራሱን ለማኖር ሲል አባቱንም እናቱንም የሚገል ማለት ነው። እናንተ ለፍቃዳችሁ ስትሉ የቀደሙትን ነቢያቶችን አሳዳችኋል፣ ገድላችኋል ሲል ጌታችን ምን አለ? ለአምላካችሁ ያልተመለሳችሁ የጌታን ቃል እንኳን ያልተቀበላችሁ እናንተ እፉኝት ናችሁ ብሏቸው። አይሁዳኖች እንደዚህ ናቸው። ለዚህ ነው ጳውሎስ ንጉሥ አግሪጳን የአይሁድን ነገር ታውቃለህ፣ ተረጋግተህ በእርጋታ ትሰማኝ ዘንድ እለምንሃለሁ ያለው። ምክንያቱም ክሳቸው እያጣመሙ የሚከሱ ስለሆኑ። እንደዚህ አለ ጳውሎስ ራሱን ሲገልጽ፣ እኔ ከልጅነቴ ጀምሮ በወገኖቼ መካከል በኢየሩሳሌም የኖርኩ ኑሮ አይሁድ ሁሉ ያውቃሉ፣ ወገኖቼ ናቸው። እኔ ከሌላ ቦታ የመጣሁ አይደለም። እኔ ለአይሁዳውያኖች ወገናቸው ነኝ። እንደምታስታውሱት ከትናንትና ጀምሮ ስጠይቅ ጥያቄ ነበረ። ጳውሎስ ለምን አለቀሰ የሚል ጥያቄ ጠይቂያችሁ ነበረ። ጳውሎስ ያለቀሰው ለዕብራውያን ሰዎች በላከው መልእክቱ ላይ እያለቀሰ ነው የጻፈላቸው። ጳውሎስ ለዕብራውያን ሰዎች ሲልክላቸው በእንባ ጭምር ታጅቦ ነው የላከው፣ ወገኖቹ ስለሆኑ። እኔ የገባኝ እውነት እናንተ በገባችሁ እያለ ነበር የጻፈላቸው። ምክንያቱም እርሱ የገባው እውነት እነሱ አልገባቸው። እርሱ ያወቀው እውቀት ምንድን ነው? ጌታችን ኢየሱስ ክርስቶስን በነቢያት የተነገረው ነገር መፈጸሙን ጳውሎስ በማመኑ ነው የክርስቶስ ተከታይ የሆነው። ሳያምን በፊትማ የክርስቶስን የሚያሳድድ የእርሱ የሆኑትን ሁሉ ለመግደል የወጣ ስለነበረ፣ ስለዚህ ጳውሎስ ለወገኖቹ የጻፈው እነርሱ እሱ በገባው ልክ ስላልገባቸው እያዘነ ነበር የጻፈው። እናንተ ትጠብቁት የነበሩት አባቶቻችን የተናገሩ ለክርስቶስን አላወቃችሁትም፣ ከወገኖቹ መጣ፣ ወገኖቹ አላወቁትም፣ ሰቀሉት፣ ገደሉት በግፍ በውሸት፣ እርሱ ግን ከሙታን መሃል ተነሳ እያለ ያዘረዘረላቸው ለዚህ። ስለዚህ እዚህ ምዕራፍ 26 ቁጥር 4 ላይ ጳውሎስ ሲናገር ምን አለ? ከልጅነቴ ጀምሮ በወገኖቼ መካከል በኢየሩሳሌም የኖርኩ ነኝ። ደግሞ ሊመሰክሩ ከወደዱ እኔ ፈሪሳዊ ሆኜ በአባቶቻችን ሕግ እንደምኖር ከጥንት ጀምሮ ያውቁኛል አለ። እኔ ፈሪሳዊ ነኝ ለዛውም ደግሞ አላቸው። ለምንድን ነው ፈሪሳዊ ነኝ አለው? ሰዶቃያኖች የእስራኤል ቤተሰብ ቢሆኑ ሰዶቃያኖች ግን በአስተምህሮታቸውና በእምነታቸው ትንሣኤ ሙታንን የሚቀበሉ አይደለም፣ ከሞት በኋላ ሕይወት አለ ብሎ አያምኑ። ፈሪሳውያን በጠቅላላ ደግሞ ከሞት በኋላ ሕይወት አለ ብለው ተስፋ አላቸው። ስለዚህ እኔ ደግሞ ከአይሁድ ወገን ብሆንም ከእናንተ ወገን ብሆንም ደግሞ እዚህ ውስጥ ከተሰበሰቡት ወገን ውስጥ መሆኔን ደግሞ ታውቁ ዘንድ ፈሪሳዊ ነኝ አለ። የአብርሃምን ሕግ የጠበቀ፣ በአብርሃምና በእግዚአብሔር መካከል ያለው ምልክት የጠበቀ፣ የተገረዘ፣ ደግሞ ሕግን ያወቀ፣ መጽሐፍትን የመረመረ፣ የተማረ፣ ኢየሩሳሌም ውስጥ በነበረችው የነ ቄሳር፣ ይቅርታ፣ ኢየሩሳሌም በነበረችው በአይሁድ ምኩራብ ውስጥ ስልጣን የነበረው፣ ደግሞ አይሁዳውያን ሁሉ የሚያከብሩት ታላቁ ሊቅ የሆነው የገማልያ ተማሪም ጭምር ስለሆነ እኔን ታውቁኛላችሁ፣ ፈሪሳዊ ነኝ፣ ምስክርም ናችሁ ያላችኋል። አሁን ከጥንት ጀምሮ በእግዚአብሔር ዘንድ ለአባቶቻችን የተሰጠውን ተስፋ በመታመን ከፍርድ በታች ቆሜያለሁ። ለአባቶቻችን የተሰጠው ተስፋ አብርሃም የጠበቀው፣ በበጉ በኩል የተመለከተው፣ በልጁ በይስሐቅ ፋንታ የታረደው በግ ተብሎ የተጠራው፣ ለሰው ልጆች ሁሉ መዳን ዘንድ ይታረድ ዘንድ ደሙ ይፈስ ዘንድ እንደ በግ ዝም ብሎ ሄዶ በመስቀል ላይ ተሰቅሎ ሞትን ድል ያደርግ ዘንድ ይመጣል የተባለው ክርስቶስ፣ አባቶቻችን በተስፋ የጠበቁት፣ ዳዊት የጠበቀው፣ ከልጅ ልጁ ተወልዶ የሚመጣለት፣ አዳም የጠበቀው፣ ቃል የገባለት ይህ ክርስቶስ፣ በአባቶቻችን በነቢያት የተነገረው፣ እነ ኢሳያስ የጻፉለት ይህ ክርስቶስ መምጣቱን እኮ አምኜ ነው ዛሬ የተቀመጥኩት። ደግሞ እርሱ ከሙታን መሃል ተነስቷል አላቸው። ንጉሥ አግሪጳ ሆይ፣ 12ቱ ነገዶች በመዓልት በሌሊት እርሱን እያገለገሉ ወደ እርሱ ይደርሱ ዘንድ ተስፋ ያደርጋሉ። 12ቱ ነገዶች ማለት የያዕቆብ ልጆች፣ ለያዕቆብ ልጆች ተስፋ ተሰጥቷቸዋል። ከነገዳቸው መካከል ከይሁዳ ነገድ የሚወለድ የይሁዳ አንበሳ ተብሎ የሚጠራ ይህ ኢየሱስ ክርስቶስ ተወልዶ የዘላለም ሕይወት የሚሰጥ መሆኑን ከእነሱ እንደሚመጣ ይጠብቁ እንደነበሩ፣ በተስፋ ይጠብቁ እንደነበረ፣ ከሰባዎቹ ተርጓሚ ሊቃውንት ከሚባሉት መካከል ታላቁ አረጋዊ ስምዖን ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን እንደጠበቀ፣ ደግሞ በዓይኖቹ ሲመለከት ይህ የተወለደውን ጌታ ካየ በኋላ ጌታዬ እኔን ባሪያህን አሰናብተኝ ማዳንህን ተመልክቷል ብሎ እንደመሰከረለት፣ እነዚህ ሁሉ ነቢያት የሚጠብቁት እርሱ ክርስቶስን ተስፋ እንዳደረጉ ሁሉ እኔም ተስፋ አድርጌአለሁ። ይህንንም በኢየሩሳሌም አደረግኩት። ከሊቀ ካህናትም ስልጣን ተቀብዬ ከቅዱሳን ብዙዎች ወህኒ ቤት አስገቧቸው። ደግሞ ግብሩን ሲናገር ወደኋላ ተመልሶ እያሳደድኩ ነበረ። እኔ ይሄን ሰው አላመንኩም ብዬ ሰውነቱን ብቻ ተመልክቼ አሳድደው ነበረ እያላቸው ነው። ሲገሏቸው አብሬ መክር ነበረ። እንደ ይህን ታውቃላችሁ። አብሬ መካሪ ነበርኩ። በየምኩራብ ሁሉ የማስገደጃ ማዘዣ አምጥቼ በግድ የኢየሱስ ክርስቶስን እንዲሰድቡ ዘውትር መከራ አጸናባቸው ነበረ። ስደቡት እያልኩ እገርፋቸው ነበረ። ምክንያቱም ልክ እናንተ አሁን እያሰባችሁት እንዳለው ሰው ብቻ ስለመሰለኝ እያላቸው፣ ከማርያም ስለተወለደ፣ በጠባብ ደረት ስለተመላለሰ፣ ከእኛው ጋር ስላደገ፣ በዓይናችን ስላየ ነው፣ ስለዳሰስ ነው፣ ራሱን ከእግዚአብሔር ጋር አንድ ነኝ ስላለ፣ እኔን ያየ አብን አየ ስላለ ስደቡት እያልኩ እያስገደድኩ መከራ ጸናባቸው ነበር። ይልቁንም ወደ ሌሎች ከተማ እያሳደድኩ ከፋሁባቸው። ይህን ደግሞ እናንተ ታውቃላችሁ አለ ጳውሎስ። ታውቃላችሁ፣ ታውቃላችሁ። እዚህ የሐዋርያት ስራ ምዕራፍ 9 ላይ፣ የሐዋርያት ስራ ምዕራፍ 22 ላይ ያለውን እየተናገረ ማለት ነው። ይህን ለመፈጸም ከሊቀ ካህናት ስልጣን ተቀብዬ ወደ ደማስቆ ከተማ ሄድኩ። የአሁኗ ሶሪያ ከተማ ከኢየሩሳሌም ውጭ ያለችው ተቀብዬ ሄድኩ። በትልቅ ጀብዱ በታላቅ ቁጣ ወታደሮች ይዤ፣ ሰይፍ ይዤ ልሰር፣ ላስር፣ ልገድል፣ ልቀጠቅጥ፣ ያገኘሁትን ወደ እስር ቤት፣ እምቢ ያለውን ገድዬ ላመጣው ወጥቻለሁ። ንጉሥ ሆይ፣ እኩለ ቀን በሆነ ጊዜ ግን መንገድ ላይ ስሄድ ከፀሐይ ይልቅ የሚያበራ መብረቅ በእኔና ከእኔ ጋር ይሄዱ በነበሩት ላይ ከሰማይ ሲያንጸባርቅ አየሁ። ከምን? ከሰማይ። ሁላችንም በምድር ላይ ወድቀን በወደቅን ጊዜ በዕብራይስጥ ቋንቋ፣ ዕብራይስጥ በሚነገር ቋንቋ ሳውል ሳውል ለምን ታሳድደኛለህ አለኝ። ጎበዝ፣ እስኪ አስቡት። ጳውሎስ እያሳደደ የነበረው ክርስቶስን ነው እንዴ? ክርስቶስ እኮ የለም፣ አርጓል እንዴ? ሲያሳድድ የነበረው ግን በእርሱ ያመኑትን የክርስቶስ የሆኑትን ሁሉ ያሳድዳቸው ነበረ። 8 ዓመት ያህል gap እኮ ነበረው። ከክርስቶስ ዕርገት በኋላ 8 ዓመታት ያህል gap ነበረው። ግን ጌታችን ኢየሱስ ክርስቶስ ሲጠይቀው ግን ምን አለው? ለምን ታሳድደኛለህ አለኝ። የእርሱ የሆኑትን ሁሉ ማሳደድ ክርስቶስን ማሳደድ ነው።
እርሱ የመረጣቸውን፣ እርሱ የሾማቸውን የሚያሳድዱ ሰዎች በጠቅላላ ከክርስቶስ ጋር ነው የሚጣሉት፣ የሚጋጩት። ስለዚህ ጳውሎስ የእርሱ የሆኑትን በክርስቶስ ያመኑትን ሁሉ ሲያሳድድ ጥሉ ከማን ጋር ሆነ? ከክርስቶስ ጋር ሆነ። ግጭቱ ከማን ጋር ሆነ? ከክርስቶስ ጋር ሆነ። ስለዚህ ክርስቶስ ምን አለኝ አለ? ለምን ታሳድደኛለህ አለኝ። በእሾህ ብረት ላይ መርገጥ ለአንተ ይብስብሃል አለኝ። እሾህ ብረትን የሚረግጥ ሁሉ ይቆስላል አለ። እምቢ ካልክ፣ አልታዘዝ ካልከኝ በአንተ ይብስብሃል፣ ከታዘዝክ ግን የዘላለም ሕይወት ታገኛለህ። እኔም አንተ ማነህ አልኩት። ጌታም አለኝ እኔ አንተ የምታሳድደኝ ኢየሱስ ነኝ አለ። መቼ ክርስቶስን አሳደደ ጳውሎስ? መቼ አይቶት ነው ኢየሱስን ሲያሳድድ የነበረው? ኢየሱስን ማሳደድ ማለት ምን ማለት እንደሆነ ክርስቶስ እዚህ ጋር ነገረው። በእርሱ ያመኑትንና የክርስቶስ የሆኑትን ሁሉ የሚያሳድዱ ሰዎች ማንን ያሳድዳሉ? ክርስቶስን ያሳድዳሉ። ክርስቶስ የመረጣቸውን ሁሉ ዛሬ አፋቸውን የሚከፍቱባቸው ሰዎች ጥላቸው ከማን ጋር ይሆናል? ከክርስቶስ ጋር ይሆናል። ስለዚህ ሳውል የገጠመው ይሄ ነው። እኔ አንተ የምታሳድደኝ ኢየሱስ ነኝ አለኝ። ነገር ግን ተነሳና በእግርህ ቁም፣ እኔን ባየህበት ወደፊትም በምታይበት ነገር አገልጋይ ምስክር አድርጌ ልሾምህ፣ ስለዚህ ተገልጫለሁ አለኝ። በነገራችን ላይ በዚህ በአንደኛ ተሰሎንቄ በሁለተኛ ተሰሎንቄ ላይ በከፍተኛ ደረጃ ጳውሎስ ከላከው መልእክት በተለይ ደግሞ በሁለተኛ ቆሮንጦስ መልእክቱ ላይ፣ የሁለተኛ የቆሮንጦስ መልእክት ላይ በከፍተኛ ሁኔታ ሊጽፍበት ከቻለ ዋነኛ ምክንያት ውስጥ ቢጸ ሐሳውያን ወይም የሐሰት መምህራን ከ12ቱ ሐዋርያት ውጪ ነውና ጳውሎስ ራሱን በራሱ ነው ሐዋርያ ነኝ የሚለው፣ ከጌታ ተሾሞ አይደለም፣ ራሱ ሐዋርያ ነኝ ስላለ ነው ሐዋርያ አይደለም ብለው ውሸቱን ነው ብለው ሲናገሩ ጳውሎስ የመለሳት መልስ ነበረች። ልክ 12ቱ ሐዋርያትን ክርስቶስ እንደመረጣቸው ሁሉ እኔ ለዚህ አገልግሎትና ከእስራኤላውያን ውጪ ለሆኑት አሕዛብ ሁሉ እሰብክ ዘንድ፣ ጣዖት ያመልኩ ዘንድ፣ ጣዖት የሚያመልኩትን ሁሉ ወደ እግዚአብሔር መንግሥት እመልስ ዘንድ የተጠራሁት እንደ 12ቱ ሐዋርያት በጌታ በክርስቶስ ነው ብሎ የተናገረው በዚህ ምክንያት። ስለዚህ አንደኛ ቆሮንጦስ፣ ሁለተኛ ቆሮንጦስ ላይ አንደኛ ከጻፈበት ምክንያት ይሄ ክፍል ነው። እወቁኝ። ስለዚህ እኔም ከሕዝቡና ወደ እርሱ ከምልክህ አሕዛብ አድንሃለሁ ብሎኛል ክርስቶስ። ይህም ዓይናቸው ትከፍትላቸው ዘንድ፣ ከጨለማ ወደ ብርሃን፣ ሰይጣንን ከማምለክ ወደ እግዚአብሔር ትመልሳቸው ዘንድ፣ ኃጢአታቸውም ይሰረይላቸው ዘንድ፣ በስሜም በማመን ከቅዱሳን ጋር አንድነት ያገኙ ዘንድ ነው የመረጥኩህ። ስለዚህ ስልጣን አላቸው። ምንን ከምን መመለስ? ኃጢአተኞችን ወደ ጽድቅ መመለስ። ቅዱሳን እግዚአብሔር የመረጧቸው የኃጢአት ስርየትን እንድናገኝ ያደርጋሉ። ምን በማድረግ? በማስተማር፣ እነሱን በመከተል ክርስቶስ እንድናገኝ ያደርጋሉ። ጳውሎስን ያገኙ ሁሉ ጣዖትን ከማምለክ፣ ኃጢአትን ከመስራት ወደ ምን መጥቷል? ወደ ቅድስና። ለዚህ ነው አንተን የሾምኩህ አለኝ አላቸው። አሁን ንጉሥ አግሮጳ ሆይ፣ ከሰማይ የተገለጠልኝ ራእይ አልካድኩም። አስቀድሜ በኢየሩሳሌም በደማስቆ ላሉት ለይሁዳ አውራጃ ሁሉ ነግሬያቸዋለሁ። ለአሕዛብም ንስሐ ገብተው ወደ እግዚአብሔር ይመለሱ ዘንድ ለንስሐቸውም የሚገባ ስራን ይሰሩ ዘንድ አስተማርኳቸው። ስለዚህ ንስሐ ምን ይሰጣል? የኃጢአት ስርየት ታሰጣለች ንስሐ። በንስሐ የኃጢአት ስርየት አለ። ለአሕዛብ ንስሐ ገብተው ወደ እግዚአብሔር ይመለሱ ዘንድ ለንስሐቸውም የሚገባ ስራ ይሰሩ ዘንድ አስተማርኳቸው። ሰው ለንስሐ የሚገባ ስራ አለ። ሰው ንስሐውን የሚያጸናበት ስራ፣ ምግባር፣ ቅድስና፣ ከእግዚአብሔር ጋር መመላለስ፣ ለቃሉ መታመን፣ ዘውትር ሁልጊዜ በቅድስና ከእግዚአብሔር ጋር አብሮ አንድ ሆኖ መጓዝ ያስፈልጋልና። ስለዚህም ብቻ አይሁድ በመቅደስ ያዙኝ። ለዚህ ነገር ብቻ ነው አይሁድ በመቅደስ ያዙኝ፣ ሊገድሉኝ ወደዱ። እግዚአብሔር አዳነኝ። ለታላቁ ለታናሹም እየመሰከርኩ እስከ ዛሬ ድረስ ይደረግ ዘንድ ካለው ነቢያት ከተናገሩት ሙሴም ከተናገረው ሌላ ያስተማርኩት የለም አለ። በኢየሩሳሌም ሊይዙኝ ሳሉ ዳንኩ ያለው ጳውሎስ በቆሮንጦስ ተማርኮ ቆሮንጦስ ከተማ ውስጥ በቆሮንጦስ ከተማ 3 ዓመት ሲቀመጥ ከ3 ዓመት ውስጥ ደግሞ ወደ አረብ ሀገር በመምጣት፣ መካከለኛው ምስራቅ ከምትገኘው አረብ ሀገር በመምጣት የተወሰነ ጊዜ ቆይቶ ከእንደገና ደማስቆ ሄዶ ከዚ ወዲያ ወደ ኢየሩሳሌም ለመጀመሪያ ጊዜ ሊያሳድድ ከወጣበት በኋላ ለመጀመሪያ ጊዜ ሲመለስ ያስተማረበት ቦታ ማለት ነው። ከኢየሩሳሌም ወዲያው እንዳሸሹት እናስታውሳለን። የመጀመሪያው። አሁን ይሄ ግን እየተፈጸመ ያለው ከአስራ ምናምን ዓመት በኋላ፣ ከ12 ከ13 ዓመት በኋላ። ስለዚህ ያንን አስታውሶ ይነግራቸዋል። ሙሴ ከተናገረው ሌላ ያስተማርኩት ነገር የለም። ሙሴ የተናገረው ምንድን ነው? ሕግ ጠብቁ፣ ደግሞ ማን ክርስቶስ ይመጣል ብሏል። ክርስቶስ እንደሚሞት ደግሞ ከሙታን ተለይቶ አስቀድሞ እንደሚነሳ ለሕዝብና ለአሕዛብ ሁሉ ለመላው ዓለም እንደሚያበራ ሙሴ ተናግሯል። ደግሞ ይህም ተፈጽሟል አላቸው። ይህን ስለ እርሱ ሲናገር ሀገረ ገዢው ፊስጦስ መለሰ። ፊስጦስ ማለት አዲስ የተሾመው ባለስልጣን ማለት ነው። ድምፁን ከፍ አድርጎ ጳውሎስ ሆይ ልታብድ ነው እንዴ አለው። ብዙ ትምህርት እኮ ልብን ይነሳል አለው። እንዴ ልባችን ተጨነቀ፣ ትክክል አይደለህም ብሎ ጳውሎስን ተናገረው። ጳውሎስም እንዲህ አለው፣ ክቡር ፊስጦስ ሆይ እውነትና የተጣራ ነገር እናገራለሁ እንጂ እብደትስ የለብኝም አለው። አብጄ አይደለም፣ እውነትና የተጣራ ትክክለኛ የሆነ በፊቱ ገልጬ የምናገርለት እርሱ ራሱ ንጉሥ አግሪጳ ያውቀኛል። አሁን እኮ ለእሱ እየነገርኩት ያለሁት አግሪጳ ራሱ እኔን የሚያውቀኝ ነው አለ። ከዚህ በፊት ያውቀዋላ፣ ይተዋወቃሉ። ሹመኛ ነበረ ጳውሎስ፣ ሹም ነበረው፣ ስልጣን ነበሯ። ምክንያቱም ፊስጦስ ነው እንጂ አዲስ የሆነው አግሪጳ አዲስ አይደለም። ከዚህም የሚሳተው ነገር ያለኝ አይመስለኝም። ወደ ጎን የተሰወረ ደግሞ የለም። ንጉሥ አግሪጳ ሆይ እነሆ በነቢያት ቃል ታምናለህን ብሎ ጠየቀ ጳውሎስ። ንጉሥ አግሪጳ በነቢያት ቃል ታምናለህ ካለ እንደምታምን እኔ አውቃለሁ አለው። ነቢያት የተናገሩት ነገር ሁሉ አንተ እንደምታምን እኔ አውቃለሁ አለው። ከአግሪጳ ጋር እንዴት ሊተዋወቁ ቻሉ ስንል ቅዱስ ጳውሎስ የገማልያ ተማሪ በነበረበት ሰዓት ላይ እና አግሪጳ ፊት ቆመው ምን ያደርጉ ስለነበረ? መጽሐፍትን ያስተምሩ፣ ይናገሩ፣ ይዘረዝሩ ስለነበረ ስለዚህ አውቃለሁ አለው። አግሪጳም ጳውሎስን አሁንስ ወደ ክርስቲያንነት ልታስገባኝ ጥቂት ብቻ ቀርቶሃል አለው። ከራሱ ጋር ተጣላ ማለት ነው። አምናለሁ ቢለው የክርስቶስን መምጣት ልታመን ነው ሊለው ነው። ስለዚህ ምን ማድረግ አለበት አግሪጳ? የሕዝቡን ነገር ስለሚፈራ ምን አለ? አይ በል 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 እዛው ጭራሽ ክርስቲያን ልታደርገኝ ነው እንዴ አለው። በጥቂትም ቢሆን በብዙም ቢሆን አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ ከአስራቴ በቀር እንደ እኔ እንዲሆኑ ወደ እግዚአብሔር እጸልያለሁ አለ። ጳውሎስም በጥቂት ቢሆን በብዙም ቢሆን አለ አንተ ብቻ ሳትሆን ዛሬ በዚህ ምኩራብ ውስጥ ያሉ ሁሉ እኔን እንዲሰሙኝ ሁሉ ደግሞ ከዚህ ከእስራቴ ከመታሰሬ በቀር እንደ እኔ እንዲሆኑ ወደ እግዚአብሔር እጸልያለሁ አለ። እግዚአብሔር አምላክ ለእኛ ያለውን በቅዱስ ጳውሎስ ቃል ኪዳን ይፈጽምልን። እግዚአብሔር አምላክ የቅዱስ ጳውሎስን ቃል በልባችን ያኑርልን እንድንመለስ፣ እኛ ደግሞ ከኃጢአት እስራት እንድንወጣ፣ ከዓለማዊ ፍላጎት እንድንወጣ፣ ደግሞ ልክ እንደ ቅዱስ ጳውሎስ ደግሞ ስለ ክርስቶስ ለመመስከር ደግሞ ልባችን የጸና እንዲሆን እግዚአብሔር አምላክ ይርዳን። ሁሌ የሚታገለ የሚጎትተንን የዓለም ነገር እንድንጥል እግዚአብሔር አምላክ ይርዳን፣ ያግዘን። ዛሬ ንጹሕ ስንሆን ነገ የሚያቆሽሸን፣ ዛሬ ወጣን ስንል መልሶ ወደኋላ የሚጎትተንን ስሜት እግዚአብሔር አምላክ ያንሳል። በፊቱ ሞገስ የምናገኝ ፍቅርን የምናይ አድርገን እግዚአብሔር አምላክ። ወደኋላ የሚጎትቱን ኃጢአት በጠቅላላ እግዚአብሔር አምላክ ከልባችንም ከሀሳባችንም ከሕሊናችንም ይፋቅልን፣ ያጥፋልን። በፊቱ በሞገስ የምንቆም ያድርገን እግዚአብሔር አምላክ። ለቅድስና የበቃን ደግሞ ሞት አይቀርምና ሞት ሲወስደን በኩራት ለመሞት የተዘጋጀ እንድንሆን ያድርገን እግዚአብሔር አምላክ። ከዚህ በኋላ ንጉሥ ሀገረ ገዢውም በርኒቄም ሹሞቻቸውም ተነሱ። ለብቻቸው ገለል ብለው እርስ በርሳቸው እንዲህ ብለው ተነጋገሩ። ሁሉም ገለል ብለው ማለት ነው። ይህ ሰው እንዲሞት ወይም እንዲታሰር የሚያበቃው በደል እኮ አላገኘንበትም። ሊያሳስረው ወይም ደግሞ እንዲገደል የሚያደርግ ምንም ነገር አልተገኘበትም። አግሪጳ ፊስጦስን ያው ወደ ቄሳር ይግባኝ ባይል ኖሮ ይህ ሰው እንደኔ እንደኔ ዛሬ ፍታው እልህ ነበር አለው። ፍታው እንደው ይግባኝ ባይል ኖሮ፣ ይግባኝ ባይጠይቅ ኖሮ ወደ ቄሳር የእውነት በደል የለበትም እንፈታው ነበር አለ። ቅዱስ ሉቃስ እዚህ ጋር ቆመው ማለት ነው። ምዕራፍ 26። ቀሲስ የሚጨምሩት ካለ አሁንም ይጨምሩና 27ን 28ን እናያለን።
እና እንቀጥል፣ አዳሚ እንቀጥል።
ኧረ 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 ቀሲስ ትንሽ ይበሉ።
በእውነት ምንም ይኸው የሚጨመር የለውም እኮ፣ የሚጨመር የለውም።